ሰላም ለእናንተ ይሁን የተወደዳችሁ የጌታ ቤተሰቦች፣ እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። አምላኬ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን ቀን ደግሞ በእድሜያችን ላይ በቸርነቱ ብዛት የጨመረልንን አምላክ ክብርን፣ ምስጋና፣ ታላቅነትና አምልኮ የሚገባው አምላክ ነው። ክብር ለኢየሱስ ይሁን። ከዓመታት በፊት ከወንድሜ ያገኘው የደጋ የዘመርነውን ዝማሬ ሳስብ እንዲሁም ደግሞ መዝሙሩን የዘመርኩበትን መንፈስ እያሰብኩኝ ሁል ጊዜ እደነቃለሁ። የዛሬው ቀን ተሰጠኝ እድሜም ተጨመረልኝ፣ በዚህ ቀን ላመስግን፣ በዚህ ቀን ላምልክህ፣ እጅግ ትልቅ ነህ የኔ አምላክ ብለን ዘምረን ነበርና እንድኖር በማይፈልጉ ፊት በጤና እንድገኝ በሕይወት የመሸው ሌሊት እየነጋ ሁልጊዜ አንተ ነህ ከእኔ ጋር የዕድሜህን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ። የዕድሜህን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ለካ በመሸ በነጋ ቁጥር እስትንፋሳችንና መንገዳችንን በእጁ ይዞ እንድንወጣና እንድንገባ የሚያደርገን እግዚአብሔር ነው። እንግዲያስ ይልቁን ደግሞ በክርስቶስ ኢየሱስ የዳኑ፣ የዘላለም ሕይወት በአዲስ ኪዳን በክርስቶስ ኢየሱስ የተሰጣቸው፣ ከአቤል ደም ይልቅ በሚናገረው ትኩስ ደም የታጠቡ የአዲስ ኪዳን ልጆች እግዚአብሔርን ስለዚህ ሊያከብሩ ሊያመሰግኑ ይገባል። እህቶቼና ወንድሞቼ፣ በመጨረሻ ዘመን ሊሆን ስላለው ነገር መጽሐፍ ቅዱስ በደንብ አድርጎ ግልጽ አድርጎ መረጃ የሰጠን ሰዎች ነን። ግራ አንጋባም። እንዳልዳነ ሰው፣ እንደማያምን ሰው፣ መግቢያ እንደሌለው ሰው፣ ጥበቃ እንደሌለው ሰው አንናወጥም። እግዚአብሔር ጠባቂያችን ነው። ተራሮች በኢየሩሳሌም ዙሪያ እንደሆኑ እንዲሁ የእግዚአብሔር ምሕረትና ቸርነቱ ሁሉ በሚፈሩትና በሕዝቡ ዙሪያ ነው። ክብር ለኢየሱስ ለእግዚአብሔር ልጅ ይሁንና ጥቂት በዚህ ጉዳይ አሁን ቀጥሎ በምናገረው ጉዳይ ላይ ብዙ ሰዎች በተለያየ በኤሌክትሮኒክስ ሚዲያ ላይ እንዲሁም ደግሞ physically በሚገናኙበት ጊዜ የራሳቸውን የሆነ ጥንቃቄ የሚሆን አካሄድ እንዲደረግ መንግስትም ብሎም ቤተክርስቲያንም በዚህ ጉዳይ ላይ ንቃተ ሕሊና ያላቸው ሰዎች ሁሉ እየተናገሩበት ነው ያሉት። በዘመኑ በእነዚህ ሳምንታት ወይም ወራት ስለተከሰተው የወረርሽኝ የኮሮና ቫይረስ case ማለት ነው። እና እንዳመኑ ሰዎች የእግዚአብሔር ቤት አገልጋዮች፣ ዘማሪያን፣ ሰባኪያን፣ የቤተክርስቲያን መጋቢዎች፣ በተለያየ department የምናገለግል ሰዎች እንደ ዳነ ሰው ብዙ ነገሮችን ፊታችንን ወደ እግዚአብሔር ቃል መመለስና ትልቁን አምላክ ተስፋ ማድረግ አለብን። ዳዊት ደግሞ በሳኦል ፊት ነገሮችን አስተውሎ ያደርግና ይመላለስ ስለነበረ በጣም ሳኦል ይፈራውና ያከብረው ነበር። ነገሮችን በማስተዋልና ከግብታዊነት በወጣ ነገር ግን ጥንቃቄ በሞላበት አካሄድ መሄድ ለቅዱሳን አንደኛው የመዳኛቸው መንገድ ነውና እንደ ሞኞችና እንደማያስተውሉ ሰዎች ታልፈን አንሰጥም። ስለዚህ በምንችለው መጠን ጥንቃቄ በማድረግ መንግስትም ለዚህ ጉዳይ ደግሞ አስፈላጊ መረጃ የሚሰጡትን አካላት በመስማት የበኩላችንን አስተዋጽኦ እያደረግን እንሄዳለን። ነገር ግን እኔ በእነዚህ especially በዚህ 2 ሳምንት ውስጥ የማልሰማው ነገር የለም። አንዳንድ አገልጋዮች በአስገራሚ ሁኔታ ከጌታ ከኢየሱስ ይልቅ ኮሮናን እየሰበኩ ነው ያሉት። ኮሮናን አትስበኩ። ጌታ ኢየሱስ ክርስቶስን በደንብ መናገር፣ ወንጌል መስበክ፣ ጥንቃቄ ማድረግ፣ መጸለይ የመጨረሻው ዘመን ክስተቶች ውስጥ አንዱ እንደሆነ ማየት፣ ወረርሽኝ በዓለም ዙሪያ ስለሚመጡ መቅሰፍቶች መጽሐፍ ቅዱስ አስፈላጊውን የሆነውን መረጃ የሰጠን ሰዎች ነን። ስለዚህ we have some indication ማለት ነው። ጠቋሚ የሆነ የጊዜውን መረጃ የሚሰጠን ካርታው እጃችን ላይ ነው ያለው።
ስለዚህ በተቻለ መጠን ግራ የሚያጋባ፣ ልጆችን የሚያስጨንቅ፣ ሴቶችን ወንዶችን የሚያስጨንቅ ነገር ሚዲያው በደንብ አድርጎ awareness እየሰጠ ነው። ከ awareness ባለፈ ግን ሰዎች እንደ 100 እግር እንዲህ እስኪጠቀለሉ ድረስ መፍራት የለባቸውም። በምትችሉት መጠን ጥንቃቄ፣ ማስተዋል ያለበትን አካሄድ መሄድ ነው። እንደ አማኝ ደግሞ መጸለይ ነው። ትልቁ አምላክ ከኛ ጋር ስለሆነ ማለት ነው። አንዳንድ ሰዎች እምነት ማለት ታልፎ መሰጠት፣ ዝም ብሎ ነገሮችን ምንም አያደርገኝም ብሎ መነካካት አድርገው የሚቆጥሩ አሉ። አንዱ የእምነታችን ጎን የሚፈታው ወይም meaning ኡ ጥንቃቄ የሞላበትን አካሄድ በመሄድ የትልቁን አምላክ የእግዚአብሔርን ቃል በተግባር እንደማዋል ቆጥረዋለሁ። እና በምንችለው መጠን በዚህ ዘመን የቅዱሳን አስተዋጽኦ ምን መሆን አለበት ለሚለው፣ ቤተክርስቲያን ጴጥሮስ በታሰረበት ጊዜ ቤተክርስቲያን ስለሱ ጥብቅ ጸሎት ታደርግ እንደነበረ፣ በሮች አውቀው እስኪከፈቱ ድረስ ለእስረኞች መፈታት የሚያደርገው ጌታ በጴጥሮስ ሕይወት ውስጥ ጣልቃ ገብቶ መልአክ መጥቶ ጎድኑን መትቶ አስነስቶት ውጣ አለው። ህልም ወይም ራእይ የሚያይ እስኪመስለው ድረስ አስገራሚ የሆነ ነገር በጴጥሮስ ሕይወት ውስጥ ተከናውኗል። የ12ኛውን ምዕራፍ ስታነቡ የሐዋርያት ሥራ መጽሐፍ እና ቤተክርስቲያን ጥብቅ ጸሎት በምታደርግበት ጊዜ የትኛውንም ኃይል የማስቆም ጉልበት አላት። ክብር ለኢየሱስ ይሁን። የተባበሩት መንግስታት፣ ኔቶ በሉት፣ አቅም ያላቸው በቴክኖሎጂ የመጠቁ አገራት ያልቻሉትን ነገር ሰማይ እንደሚችል አምነን በእግዚአብሔር ፊት ምልጃና ጸሎት እናደርጋለን። ይሄንን ቫይረስ እግዚአብሔር በእነዚህ ቅርብ ጊዜያት ውስጥ ታሪክ ያደርገዋል። ስለዚህ በምንችለው መጠን መጸለይ፣ ኢትዮጵያን ደግሞ አምላካችን እግዚአብሔር ስላላት ነው እንጂ እንደሚሰነዘረው አጋንንታዊ ወረራ ቢሆን እኮ መታሰቢያችንም አይገኝም ነበር። ብዙ ጊዜ ወየው ጠፋ ያለበት ጊዜ ነበር። ነገር ግን ሁለት መሰረታዊ ነገሮች እንድናገር እወዳለሁ። አንደኛው እንደ እግዚአብሔር ሕዝብ ከኛ የሚጠበቀውን መጽሐፍ ቅዱስ የሚደነግግልንን እንደ አማኝ ማከናወን። ያ ምንድን ነው? ጸሎት ነው። የእግዚአብሔርን ፊት መፈለግ ነው። አንዳንድ ጊዜ ሰዎች አልገባ ሲሉ፣ አልመሸግ ሲሉ እግዚአብሔር ጊዜ ወይም relief ይሰጣቸዋል። ተመሽገው እንዲጸልዩ ሮጠው ከከተማ፣ ከምግብ ቤት፣ ከካፌ፣ ከተለያዩ የሆቴል ግርግሮችና ከተማ እንደ ኮሎምቦስ ከመዞር እረፍት ይሰጣቸዋል። ይህም አንዱ ኮሮና እናመሰግናለን እረፍት ስለሰጠህን ማለት የሚገባቸው ሰዎች አሉ። መራመድ ብቻ የሆኑ ሰዎች አሉ፣ እረፍት የሌላቸው፣ ሲራመዱ ጫማ ከመጨረስ ውጭ ምንም የህይወት ፋይዳ የሌላቸው ሰዎች ማለት ከአገልጋዮች ጭምር የሚወጡበትን ዓላማ አያውቁ፣ የሚኖሩበትን አያውቁ። ከመጽሐፍት ጋር ያለን ነገር በጣም የደከመ ነው። አናነብ። የጸሎት ነገራችን የደከመ ነው። ቲያትር ይሁንና በቃ የተለያየ የዓለምን ዲስኩር ኑሩት ቢባል የሚቀላቸው ክርስቲያኖች በጣም ብዙ እናገኛለን። በጣም በጣም እንዳሸን ማለት። ስለዚህ ይህን አጋጣሚ እንጠቀምበት። አንደኛ ይሄ ነው። ሲቀጥል የ secular government ወይም ደግሞ አመራሩ አገዛዝ ወይም መንግስት የሚሰጠውን ትዕዛዝ ተግባራዊ ማድረግ ነው። በቃ እንደ ክርስቲያኖች ጥንቃቄ ማድረግ ነው። እነዚህ ወጥተው እጃቸው ላይ እንደዚህ አድርገው ውሃ አፍሶ ኮሮናን አኘኩት በላሁት የሚለው ሰውዬን አትስሙ። ሲጀምር ምንም እንደዚህ አይነት ተረት ተረት የሚያወሩ ሰዎች ለራሳቸው በቁም የሞቱ ናቸው። ይህን ሳልንተባተብ ነው የምነግራችሁ። የገደሉትና የጨረሱት ህዝብ ብዛት ገና ይፋረዳቸዋል። መድኃኒት እያስተው በጓሮ በኩል የሆስፒታል የሐሰት እዛ ነው የሞተው የሚያሰኝ እያስጻፉ አውጥተው የቀበሩት ህዝብ ብዛት ብዙ ነው። አትስሟቸው። እንደውም ከኮሮና እኩል ከኢትዮጵያ የሚጠፉት እነሱ ናቸው። I just proclaim in the mighty name of Jesus። ይሄንን ስሙ እህቶቼና ወንድሞች፣ ከኮሮና እኩል መንግስትም ከሰማይ የሚሆነው እግዚአብሔርም ድንጋጌ እነሱ ላይ ደንግጓል። ከኮሮና እኩል ነው የሚጠፉት። በቃ እግዚአብሔር አምላክ ከምድሬ ከኢትዮጵያ ላይ real revival ሲያስነሳ የሚመጣው revival እነዚህን እንደ ሰም ነው የሚያቀልጣቸው። የቃሉ revival ይመጣል። የአምልኮ revival ይመጣል። የጸሎት revival ይመጣል። በየ high school ኡ በየ elementary ምልክት እንዲሆናችሁ ወጣቶች፣ ሴቶች፣ ወንዶች በእግዚአብሔር ፊት አስደናቂ የሆነ የጸሎትና የአምልኮ revival ውስጥ ጠልቀው የሚገቡበት ዘመን ነው ከፊታችን ያለው። በብዙ የምንቀናባቸው እንደ አውስትራሊያ ያሉ የ Hillsong revival ወይም ደግሞ የአምልኮ revival፣ በአሜሪካን ሀገር ውስጥ የተነሱ የ Azusa Street revival ኦች፣ በኢትዮጵያ ውስጥ ደቡብ ላይ ተቀስቅሰው የነበሩ revival ኦች፣ አዲስ አበባ ውስጥ ተቀስቅሰው የነበሩ ትልልቅ revival ኦች ከእንደገና የምናይበት በእነዚህ ቅርብ ወራት ውስጥ እግዚአብሔር አስገራሚ የሆነ የበቀልን፣ የተሃድሶን፣ ከእንደገና የመነሳትን የዳዊትን ድንኳን የሚያነሳበትን እንቅስቃሴ እናያለን። ክብር ለኢየሱስ ይሁን። እና አትታለሉ እህቶቼና ወንድሞቼ ቅዱሳን፣ በክፍለ ሀገር፣ በኢትዮጵያ የትኛውም ክልል ውስጥ፣ በዓለም አቀፍ ደረጃ ይህን ቋንቋ የምትሰሙ እህቶቼና ወንድሞቼ፣ እግዚአብሔር አምላክ እንግዲህ ከፊታችን ሊያደርግ ላለው ነገር በብዙ ነገሮቻችን ላይ ጥቂት ቆም ብለን እንድናስብ፣ ለምሳሌ በሐዋርያ ሥራ መጽሐፍ ላይ የተጠቀሰልን፣ የሐዋርያ ሥራ መጽሐፍ በደንብ የሚተርክልን የኢየሩሳሌም ቤተክርስቲያን ስደት ገጠማት። ስደት በሚገጥማት ጊዜ እዛች ቤት ውስጥ 120ዎቹ ተሰብስበው ይጸልዩ በነበረበት ኢየሩሳሌምና አካባቢው ላይ ብቻ ረክተው ቁጭ ብለው ተስማምቷቸው ንብረት እየተሰበሰበ እየተከፋፈሉ መኖር ነበር የፈለጉት። ነገር ግን ከመካከላቸው አንዱ ሲገደል ታላቅ persecution በኢየሩሳሌም ቤተክርስቲያን በመጣ ጊዜ ሁሉም ወደ ዓለም ዳርቻ ነው የተበተኑት። በዛ ምክንያት በአሕዛብ ሀገሮች ላይ ወንጌል መድረስ ጀመረ። በአውሮፓ ወንጌል መድረስ ጀመረ። በኤዥያ ወንጌል መድረስ ጀመረ። በመካከለኛው ምስራቅ ወንጌል መድረስ ጀመረ። ምክንያት ይኖረዋል። እግዚአብሔር ስለሚያደርገው ስለ እያንዳንዱ ነገር ምክንያት አለው። God is in control። ለማንኛውም ወይም ደግሞ እግዚአብሔር በስራ ላይ ነው፣ ሁሉን እየተቆጣጠረ ነው ያለው። ስለዚህ ተስፋ እንደሌላቸው ዋየው ዋየው እንደሚሉ ሰዎች አንናወጥም። በጣም በጣም በቂ የሆነ ምክንያት ያለን። እንግዲህ ዓመታት በፊት በዘመርኩላችሁ ዝማሬዎች ውስጥ አንዱ መዳኔ እውን ነው፣ መዳኔ በቃ የዳንኩበት መዳን እርግጥ ነው። ከዛስ ቁጥሩ ምን ይላል? አሁን እንኳ ብሞት ወዴት እንደሚሄድ ጠንቅቄ ያውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው ይላል። እና አገልጋዮች ህዝቡን አበርቱ፣ አጽናኑ። በየጓዳው ተስፋ አጥቶ ወይኔ ብሎ ከእግዚአብሔር ቃል ይልቅ የዘመኑን ወረርሽኝና የጦርነቱን ወሬ እየደጋገመ በዓለም ሊመጣበት ያለውን ነገር ከመፍራት ብዛት ብዙ እየደገመ ኪሎ የቀነሰ ትውልድ፣ እኔ እርግጠኛ ነኝ በዚህ ሰሞን ብዙ ኪሎአቸው የቀነሰ አገልጋዮችና የቤተክርስቲያን ሰዎች አሉ። ራሱ ጂም ሳይገቡ ማለት ነው። ያወራሉ፣ ያወራሉ፣ ያወራሉ። ማውራት ምንም ፋይዳ የለውም። ጥንቃቄ ማድረግ ነው። የሚሰጡትን order ኦች በስርዓቱ ማድረግ ነው። ከዛ ውጭ መጸለይ፣ ቃል ማንበብ፣ ለመጽሐፍ መዘጋጀት፣ ለማምለክ መዘጋጀት፣ መዝሙር መቀበል። እግዚአብሔር የተመሰገነ ይህንን ነው ማለት ነው። ስለዚህ በምንችለው መጠን ይህንን በማድረግ ለራሳችን ለአካሄዳችን ማስተዋል እንድናበጅ በጌታ ፍቅር ጠይቃለሁ። እንግዲህ ማርታ ማርታ ሆይ የሚያስፈልገው ጥቂትና አንድ ነገር ነው፣ እሱም ከእግሬ በታች ቁጭ ብሎ ቃሌን መስማት ነው አለ ጌታችን። ማርታ ሽሮ ለመስራት ጌታችንን ለማስደሰት ጓዳና ሳሎን ስትመላለስ፣ ማርያም ግን ቁጭ ብላ ትሰማ ነበር። የዚህ ዘመን ውክቢያ በተቻለ መጠን አሁን አቧራው መሬት የሚወርድበት ጊዜ ነው። የገሪባዎቹ ዘመን ያከትማል። በጣም አስገራሚ የሆነ አስገራሚ የሆነ የእግዚአብሔርን ነገር የምናይበት ዘመን ስለሚመጣ ለዛ እየተዘጋጀን ለዚህ እውነት ራሳችን prepare እያደረግን እንቆያለን ማለት ነው። በማስተዋል መመላለሱ ከክርስቲያኖች የሚጠበቅ ነገር ነው ማለት ነው። የቤተ ክርስቲያን ሰዎች እግዚአብሔር አምላክ በሁሉ ነገር ይረዳችኋል። መሪዎች የሚገባውን ነገር እያደረጋችሁ መንጋውን እያጽናናችሁ ይሄንን ቀን እነዚህን ቀናቶች እንድናልፍ በጌታ ፍቅር አሳስባለሁ። አምላኬ እግዚአብሔር ከእናንተ ጋር ይሁን። አባት ሆይ እናመሰግንሃለን። በሕዝብ ዙሪያ ምሕረትህ በኢየሩሳሌም ዙሪያ እንዳሉ ተራሮች ስለሚሆን፣ ቸርነትህ በቅዱሳን ቤት ላይ ስለሚሆን እጅግ አድርጌ አመሰግንሃለሁ። የክፋት ወጥመዶችና የአመፃ አሰራሮች ሁሉ ከሕዝብ ዙሪያ በኢየሱስ ክርስቶስ ስም የተሰበሩ ይሁኑ። እጅግ አድርጌ ደግሜና ደጋግሜ አመሰግንሃለሁ። በክርስቶስ ኢየሱስ ድንቅ ስም ይህን ጸለይኩኝ። አሜን።